ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
በዛሬ ትምህርታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁትኝ የአማርኛ ፊደላትን በእንግሊዘኛ መጻፍ ማየት ይሆናል ማለት ነው። ይህም ቪዲዮ ካያችሁ እንግሊዘኛ በቀላሉ መልመድ እና ማንበብ መጻፍ ትችላላችሁ ማለት ነው። እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁኝ። እንግዲህ ወደ መጀመሪያው ትምህርታችን ስታዩት እቺ ከዚህ ጋር ማነች? ሀ ነች። ሀ ለማለት ማንና ማንን እጠቀማለሁ? H እና A ን። H እና A፣ ሀ ለማለት H እና A እላለሁ ማለት ነው። Then ሁ ለማለት ደግሞ ማን ይሆናል? H እና U፣ H እና U። ሂ ለማለት ደግሞ ማንና ማን ይሆናሉ? H እና I፣ H እና I ሂ። ሃ ለማለት ደግሞ ማን ይሆናል? H እና A፣ H እና A። ሄ ለማለት ማን ማን እጠቀማለሁ? H I E፣ H I E ይሆናል። ህ ለማለት ደግሞ ማንና ማን ይሆናሉ? H ብቻ። ህ ለማለት H ብቻ ትሆናለች ማለት ነው። ሆ ለማለት ደግሞ H እና O፣ H O ሆ፣ H O ይሆናል ማለት ነው። ለሀ ተነባቢዋ ማን ነች? H ነች። H ነች። ለሀ ተነባቢ ለሀ ቤተሰቦች H ነች። ይኸው ስታዩ ሁሉም ላይ H H ትቀድማለች ማለት ነው። So ወደዚህኛው ስናልፍ ደግሞ ይቺ ለ አይደለች? ለ ለማለት ማን እንላለን? L E፣ L E። ሉ ለማለት ደግሞ ማን እንጠቀማለን? L U፣ L U። ሉ ለማለት L U። ሊ ናት አይደለች? ሊ ለማለት ደግሞ L I፣ L I። ላ ስንል ማን እንጠቀማለን? L A፣ L A ይሆናል ማለት ነው። ሌ ስንል እቺ ማነች? L I E፣ L I E። ል ስንል ስድስተኛ L ብቻ ትሆናለች ማለት ነው። L ብቻ። Then ሎ ለማለት ደግሞ ማን ይሆናል? L O፣ L O እንላለን። L O። እሺ በመቀጠል እቺ ማነች? መ አይደለች? መ ለማለት ማንና ማን እንጠቀማለን? M E፣ M E። ሙ ለማለት ማንና ማን እንጠቀማለን? M U፣ M U፣ M U። ሚ ለማለት ደግሞ ማንና ማን ይሆናል? M I፣ M I። ማ ስንል ማንና ማን እንጠቀማለን? M A። እንግዲህ M A ን እነዚህ ለመጻፍም ሆነ ስታነቡ M A ተራውን ሆኖ ከመጡ ሁለቶችን በአንድ ላይ ማ ብላችሁ ታነባላችሁ ማለት ነው። እንዲሁም ሌሎችንም በተመሳሳይ ማለት ነው። ይችኛው ማነች? ሜ አይደለች? ሜ ነች። ሜ ለማለት ደግሞ M I E፣ M I E፣ M I E እንጠቀማለን። ም ለማለት M ብቻ፣ M ብቻ እንጠቀማለን ማለት ነው። ሞ ለማለት ደግሞ M O፣ M O እንጠቀማለን። So አሁን የአንደኛ ፊደሎች አነባቢ እና የሁለተኛ ፊደሎች አነባቢ ሌላ ነው። በቀላሉ ማወቅ ትችላላችሁ ማለት ነው። ስለዚህ አሁን ተነባቢዎች ለሀ ቤተሰብ ተመሳሳይ ነው የሚሆኑ፣ ተመሳሳይ ነው የሚሆኑ። ለሀ ቤተሰብ H ነች። ለለ ደግሞ L ነች። L L ከፊት ከሁሉም ትቀድማለች። ለመ M ነች። ለመ M ነች። ተነባቢዎች M። አናባቢ ሲሆን ደግሞ ለአንደኛ ፊደሎች ተመሳሳይ ናቸው። ለሁለተኛ ፊደሎች ተመሳሳይ ናቸው። ለሶስተኛ ፊደሎች ተመሳሳይ ናቸው። እንዲሁም ለሌሎቹም በተመሳሳይ ማለት ነው። So እዚህ ጋር ምንድን ነው ለአንደኛ ፊደሎች አናባቢ ማን ነው የምትሆን? E ናት። ይኸው L E M E H A የሆነ ይኸው አራተኛውም ሀ ሲል ተመሳሳይ አይደለ? አራተኛው መስዶ ነው ሀ። ስለዚህ ለአንደኛ ፊደሎች ከሆኑ E ነው የሚሆን። ለሁለተኛ ፊደሎች ከሆነ ደግሞ ማን ነው የምትሆን? U። አናባቢ ለሁለተኛ ፊደሎች U ትሆናለች። ለሶስተኛ ፊደሎች ማን ነች? I ነች። ይኸው H I L I M I M I።
እሺ፣ ይችኛዋስ ማነች? HA LA MA ለአራተኛ ፊደሎች A ነች ማለት ነው። ለአምስተኛ ፊደሎች ደግሞ ማን ትሆናለች? HIE ይኸው LIE MIE ሜ ስትሉ MIE so IE ነው አይደለ? ተመሳሳይ የሚያደርጋቸው። ስለዚህ የአምስተኛ ፊደሎች አናባቢ IE ይሆናል። የስድስተኛ ፊደሎች ደግሞ ምን የላቸውም? አናባቢ የላቸውም፣ ተነባቢዎች ብቻ ነው። አሁን ለሀ H ነች አይደለ? H ብቻ፣ ለል ል፣ L ብቻ፣ ለም M እንደዚህ ነው የሚሆኑት። ለሰባተኛ ፊደሎች ደግሞ ማን ይሆናል? O ነው የሚሆነው። HO LO MO። ስለዚህ ለሰባተኛ ፊደሎች O ነው የሚሆነው ማለት ነው። O ይሆናል O። እሺ፣ ወደሚቀጥለው ስናልፍ እሺ፣ ይቺ ደግሞ ማነች? ሰ ነች። ሰ ለማለት SE እንላለን። SE። ሱ ለማለት ደግሞ ማን እንላለን? SU SU SU። ሲ ለማለት ማን ማን እንጠቀማለን? SI SI። ሳ ለማለት ደግሞ ምን ይሆናል? SA SA። ሳ ለማለት SA። ሴ ለማለት ምን ይሆናል? SIE SIE። ስ ለማለት S ብቻ S ብቻ ይሆናል። ሶ ለማለት ደግሞ ማን ይሆናል? SO SO ይሆናል ማለት ነው። ሶ ሶ ለማለት SO። እሺ፣ በመቀጠል ይቺ ማን ነች? ረ አይደለች? ረ ለማለት ማንን እንጠቀማለን? RE። ለረ ተነባቢ R ነች። ስለዚህ RE የመጀመሪያ ፊደል፣ ሩ ስንል ደግሞ RU የሁለተኛ ፊደል RU። ሶስተኛ ሪ አይደለች ይቺ? ሪ ስንል RI RI። ራ ስንል ደግሞ አራተኛ አይደለች? RA RA ይሆናል ማለት ነው። ሬ ስንል ደግሞ RIE RIE ሬ። ር ስንል ደግሞ ስድስተኛ አናባቢ የላትም፣ R ብቻ። R ስንል ር። ሮ ለማለት ደግሞ RO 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 እንጠቀማለን። ለመጻፍም ሆነ ስናነብ R እና O ን ሮ ብለን የሚል ድምፅ RO አንድ ላይ የሚሆኑ ከሆነ ሮ ብለን እናነባቸዋለን። ስንጽፍም ደግሞ ሮ ለማለት RO ን እንጠቀማለን ማለት ነው። ይቺ ማነች? ከዚህ ጋር ሸ አይደለች? ሸ ለማለት የሸ ተነባቢ SH ነች። SH SH። ስለዚህ ሸ አንደኛ ናት፣ E ን ትወስዳለች። SHE ሸ። እዛ ሹ ለማለት ደግሞ SHU SHU። ሺ ለማለት ማን ይሆናል? SHI SHI። ቻ ለማለት ማን ይሆናሉ? SHA SHA። ቼ ስንል ደግሞ ማን ይሆናሉ? SHIE SHIE ይሆናል ማለት ነው። ሺ ስንል ደግሞ ሺ ለማለት ማን እንጠቀማለን? SH ብቻ SH SH። ሾ ለማለት ደግሞ ማን እንጠቀማለን? SHO SHO እንጠቀማለን ማለት ነው። ወይም SHO አንድ ላይ የምናገኘው ከሆነ ሾ ብለን እናነባለን። አሁን ለምሳሌ እዚህ ጋር W ብጨምር ያው ሾ ሾ እንደዚህ ሾ ሾ W ው ነው ሾ። ስለዚህ SHO አንድ ላይ ከመጣ ሾ። ሌሎቹንም እንደዚሁ ማለት ስታነቡ እንደዚህ ተጽፎ ሲመጡላችሁ ስታነቡ እዚህ ላይ ባልኳቸው መሰረት እንዲሁም ደግሞ ለመጻፍ ስትፈልጉም እንዲሁ በተመሳሳይ ማለት ነው። እሺ፣ ወደሚቀጥለው ስናልፍ ደግሞ ይቺ ማነች? ቀ ነች። ቀ ቀ ለማለት ማንን እጠቀማለሁ? QE QE። ቁ ለማለት ደግሞ ማን እጠቀማለሁ? QU። ቂ ለማለት ደግሞ ማን እጠቀማለሁ? QI። ቃ ለማለት ደግሞ ማን እጠቀማለሁ? QA። ቄ ለማለት ማንን እጠቀማለሁ? QIE QIE QIE። ቄ ለማለት ማን እጠቀማለሁ? Q ብቻ። ቆ ለማለት ደግሞ ማንን እጠቀማለሁ? QO QO። እሺ፣ ይቺ ማነች? በ አይደለች? በ ለማለት ማንን እጠቀማለሁ? BE BE።
ይቺ ማነች? ቡ። ቡ ለማለት ማን እንጠቀማለን? BU BU አንድ ላይም ተጽፈው ሳገኛቸው ቡ ብዬ አነባለሁ። ቡ ብዬ መጻፍ ስፈልግም BU ን እጽፋለሁ ማለት ነው። ቢ ለማለት ደግሞ BI BI ን እንጠቀማለን። ባ ለማለት ደግሞ BA እንጠቀማለን። BA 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 እንጠቀማለን። ቤ ለማለት ደግሞ ማን እንጠቀማለን? BIE BIE ን እንጠቀማለን ማለት ነው። ቤ ብዬ ለመጻፍ ብፈልግ። እሺ ብ ለማለት ደግሞ B ብቻ ትሆናለች። B። ቦ ለማለት ደግሞ BO BO። እሺ ከዛ ወደዚህ ስናልፍ ደግሞ ይቺ ማለት ተ አይደለች? ተ ብዬ ለመጻፍ ስፈልግ ይኸው TE ን እጠቀማለሁ። ተ TE ተ። ከዛ ቱ ለማለት ደግሞ TU። ቲ ለማለት ሶስተኛ ፊደል ማን ይሆናል? TI ይሆናል። TI። እሺ ይቺ አራተኛ TA ታ ታ ለማለት ስፈልግ TA TA እላለሁ። እቺ ማለት ቴ አይደለች? ቴ ለማለት ደግሞ TIE TIE TIE። ት ለማለት ደግሞ ማን ይሆናል? T ብቻ T ብቻ። ቶ ለማለት ማን ይሆናል? TO TO ይሆናል ማለት ነው። ቶ TO ይሆናል። እሺ ወደሚቀጥሉ ስናልፍ ደግሞ ይቺ ማነች? ቸ አይደለች? ይኸው ቸ ለማለት ማንን እንጠቀማለን? CHE CHE እላለሁ። ቸ ለማለት CHE CHE። Then ቹ ለማለት ደግሞ ማንን እንጠቀማለን? CHU CHU። ቺ ለማለት ማንና ማን ይሆናሉ? CHI CHI። ቻ ለማለት ደግሞ ማን ይሆናል? CHA CHA ይሆናል። CHA። ቼ ለማለት ማን እንጠቀማለን? CHIE CHIE ይሆናል። ች ለማለት ደግሞ ማን እንጠቀማለን? CH ን ብቻ ማለት CH CH ች እየተጠቀማል። ቾ ለማለት ደግሞ ማን ማን ይሆናሉ? CHO CHO ይሆናሉ ማለት ነው። በመቀጠል ይቺ ማነች? ነ አይደለች? ነ ለማለት ማን ማን እንጠቀማለን? NE NE ነ ለማለት NE። ኑ ብዬ ለማንበብ ደግሞ ማን ማን እንጠቀማለሁ? N ን እና U ን NU ይሆናል። ኒ ለማለት ደግሞ ማን ማን እንጠቀማለሁ? NI NI እንጠቀማለሁ ማለት ነው። NI። እሺ ና ለማለት ደግሞ ማን ማን ይሆናሉ? NA NA ና NA። ኔ ለማለት ደግሞ ማን ማን ይሆናሉ? NIE NIE ይሆናል ማለት ነው። ን ለማለት ማን ማን እንጠቀማለሁ? N ብቻ N። ኖ ለማለት ማን ማን ይሆናል? NO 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 ይሆናል ማለት ነው። NO። እሺ ይቺ ማነች? ኜ አይደለች? ኜ ለማለት ማን ማን እንጠቀማለን? GNE ኜ GNE ኜ ይሆናል። ኙ ለማለት ደግሞ ማን ማን ይሆናል? GNU ኙ GNU ኙ። እሺ ይቺ ማናት? ኚ አይደለች? ኚ ለማለት GNI GNI ኚ GNI እንጠቀማለን። ኛ ለማለት ደግሞ ማን ማን ይሆናል? GNA GNA ይሆናል። ኛ ለማለት GNA እንጠቀማለን። እሺ በመቀጠል ይቺ ማነች? ኜ አይደለች? ኜ ለማለት GNIE ኜ ለማለት GNIE እጠቀማለሁ ማለት GNIE ኜ። ኚ ስል ደግሞ ማን ማን ይሆናሉ? GN ብቻ ማለት ነው። GN። ኞ ለማለት ደግሞ የሰባተኛ ፊደል GNO GNO ይሆናሉ። ስለዚህ አሁን ከዚህ ጋር መያዝ ያለብን በዋናነት በድጋሚ ነግራቸው ተነባቢዎች ለቸ CH ናት፣ ለነ ማነች? N ነች። ለነ ቤተሰቦች N ነች። ለኘ ደግሞ GN ነች። ለኘ GN ነች። ከዛ አናባቢዎች ደግሞ ለአንደኛ ፊደሎች E ናት። ያው CHE NE CNE። ለሁለተኛ ፊደሎች ደግሞ ማነች? U ነች። U U። ለሶስተኛ ፊደሎች I ነች። I።
ለአራተኛ ፊደሎች ማነች? A። ለአምስተኛ ፊደሎች I E I E ነች። ለስድስተኛ ፊደሎች የላቸውም። ሰባተኛ ፊደሎች ደግሞ O ነው ማለት ነው። So አናባቢዎች እና ተነባቢዎችን ከያዛችሁ በቀላሉ ለማንበብ ለመጻፍ ምን የምትቸገሩት ነገር አይኖርም ማለት ነው። በቀላሉ መያዝ ትችላላችሁ። እሺ፣ ወደሚቀጥለው ስናልፍ አ ለማለት ማንን እንጠቀማለሁ? A ናት። አ ለማለት A እላለሁ። ኡ ለማለት ደግሞ ስፈልግ ማን እጠቀማለሁ? U እንጠቀማለሁ። ኢ ለማለት ስፈልግ ደግሞ I እንጠቀማለሁ። አ ለማለት ያው A ነች። ኤ ለማለት ደግሞ E ነው የምትጠቀመው። A ለማለት E ትጠቀማላችሁ። እ ለማለት ደግሞ I ን ትጠቀማላችሁ ማለት ነው። I ን እ። ኦ ለማለት ማን ትጠቀማላችሁ? O ን። ኦ ለማለት O ን ትጠቀማላችሁ ማለት ነው። በመቀጠል ይቺ ማን ነች? ከ ነች። ከ ለማለት K እና E ከሆኑ ከ ብላችሁ ታነባላችሁ ወይም ትጽፋላችሁ ማለት ነው። K E። እሺ፣ ይቺ ማነች? ኩ። ኩ ለማለት ደግሞ K እና U ናቸው። K እና U፣ K እና U አንድ ላይ ከመጡ ምን ብላችሁ ታነባላችሁ? ኩ። እሺ፣ በመቀጠል ይቺ ማነች? ኪ አይደለች? ኪ ለማለት ደግሞ K እና I፣ K እና I ይሆናሉ ማለት ነው። በመቀጠል ይቺ ማነች? ካ ናት። ካ ለማለት ደግሞ K እና A፣ K A ከሆነ ካ ትላላችሁ። K ደግሞ ማነች? K እና K I E፣ K I E ይሆናል ማለት ነው። K I E። እሺ፣ በመቀጠል ይቺ ማናት? ክ አይደለች? ክ ለማለት K ን ትጠቀማላችሁ። K ን። ኮ ማለት ደግሞ K O ነው። K O፣ K O ይሆናል ማለት K O። እሺ፣ በመቀጠል ይቺ ማነች? ወ ነች። ወ ለማለት የወ ተነባቢዋ W ነች። ወ ለማለት W E፣ ው ለማለት W U። ምንጊዜም ሆኖ ቢሆን ተነባቢዎች ከፊት ይቀድማሉ። ይኸው W W አለ ያው ቤተሰቦች። ዊ ለማለት W I፣ ዋ ለማለት ማን ይሆናል? W A W A። ዌ ለማለት ማንና ማን ይሆናሉ? W I E W I E ይሆናል ማለት W I E። ው ማለት ደግሞ ማን ይሆናል? W ብቻ፣ W ብቻ። ዎ ማለት ደግሞ ማን ነው? W O W O ዎ ብለን እናነባለን። ስለዚህ ለወ ተነባቢ ማን ነው? W ነው። ለከ ደግሞ K ናት። ለአ አናባቢ ነው እንጂ ተነባቢ የለውም ማለት ነው። አናባቢ ነው እንጂ ተነባቢ የለውም። እሺ፣ ወደሚቀጥለው ስናልፍ ይቺ ማን ነች? ዘ ነች። ዘ ለማለት ማንና ማን እንጠቀማለን? Z እና E፣ Z E ዘ ብላችሁ ታነባላችሁ። ዙ ለማለት ደግሞ Z U Z U። ዚ ለማለት ማን ትጠቀማላችሁ? Z I Z I። ዛ ለማለት ማንና ማን ይሆናሉ? Z እና A Z A። ዜ ለማለት ደግሞ ማንና ማን ይሆናሉ? Z I E Z I E። ዝ ለማለት ማንና ማን ይሆናሉ? Z ብቻ፣ Z Z ብቻ። ዞ ለማለት Z O Z O ይሆናል። Z O። እሺ፣ በመቀጠል ይቺ ማን ናት? የ ለማለት Y E ናት። Y E Y E። የ ለማለት Y E። Then ዩ ለማለት Y U Y U ናት። Y U። ይ ለማለት ደግሞ ማን ይሆናል? Y I ይሆናል። Y I Y I። ያ ለማለት ማንና ማን እንጠቀማለሁ? Y A Y A። ያ ለማለት Y A እንጠቀማለሁ ማለት ነው። የ ለማለት ማንና ማን ይሆናል? አምስተኛ Y I E Y I E። ይ ለማለት ማነች? Y ብቻ፣ Y Y ብቻ። Then ዮ ለማለት ደግሞ ማንና ማን ይሆናል? Y እና O ሰባተኛ አይደለች? Y ተነባቢዋ ናት። O የሰባተኛ ፊደሎች አናባቢ Y O ይሆናል። Y O። እሺ፣ በመቀጠል ይቺ ማነች? ደ ነች። ደ ለማለት እንግዲህ D E ትላላችሁ። ደ D E። ዱ ለማለት D U D U ዱ ለማለት D U። B ስትሉ ደግሞ D I D I። ዳ ለማለት ማን ትላላችሁ? D A D A። ዴ ለማለት ደግሞ ማን ይሆናል? D I E D I E ይሆናል። D I E D I E። Then ድ ለማለት ደግሞ ማን ትጠቀማላችሁ? D ብቻ። ዶ ለማለት ማን ይሆናል? D O D O D O። ዶ ለማለት D O። So አሁን ለዘ ተነባቢዋ ማን ናት? Z ነች። Z ለዘ ቤተሰቦች ምንጊዜም ቢሆን ከመጀመሪያ ላይ የምትመጣዋ Z ነች። ለ Y ደግሞ ማን ነች? ለየ ደግሞ Y ነች። ለደ ደግሞ ማን ነች? D ነች። D ነች። So በዚህ መንገድ በቀላሉ መለየት ትችላላችሁ ማለት ነው። ትችላላችሁ። እሺ፣ ከዚህ በመቀጠል ደግሞ ይቺ ማን ነች? ጀ አይደለች? ጀ ለማለት J E J E። ጁ ለማለት ደግሞ ማን ይሆናል? J U J U J U። ጂ ለማለት ማን ይሆናል? J I J I ይሆናል። ጂ ለማለት ጂ። ጃ ለማለት J A J A ጃ። ጄ ለማለት ምን ይሆናል? J I E J I E። ጅ ለማለት ማን ይሆናል? J ብቻ። ጆ ለማለት ምን ይሆናል? J O። ጆ ለማለት J O ይሆናል ማለት ነው። በመቀጠል ይቺ ማነች? ገ አይደለች? ገ ለማለት ማንን እንጠቀማለን? G E ገ ለማለት። ጉ ለማለት ደግሞ ማን እንጠቀማለን? G U ጉ ለማለት G U። ጊ ለማለት ደግሞ ማንን እንጠቀማለን? G I G I ን እንጠቀማለን። ጋ ለማለት ደግሞ ምን እንላለን? G A G A G A። ጌ ለማለት ማን ማን እንጠቀማለን? G I E G I E G I E። ጊ ለማለት ማን እንጠቀማለን? G ብቻ G G ን እንጠቀማለን ማለት ነው። ጎ ለማለት ማንና ማን ይሆናሉ? G O ጎ G O ይሆናል ማለት ነው። በመቀጠል ጠ ነው። ጠ ለማለት T E T E ነው። ጠ። ጡ ለማለት ደግሞ T U T U T U T U። ለተ ተነባቢዋ T ነች። T U። ጢ ለማለት ደግሞ ማን እንጠቀማለን? T I T I። ጣ ለማለት ደግሞ ማን እንጠቀማለን? T A T A ን እንጠቀማለን ማለት ነው። እሺ፣ ጤ ለማለት ደግሞ ማን እንላለን? T I E T I E ጤ ለማለት ጤ። ጥ ለማለት ደግሞ ማን እንላለን? T ብቻ። ጥ ለማለት T ብቻ ይሆናል ማለት ነው። ጦ ለማለት ደግሞ ማን እንላለን? T O T O እንላለን ማለት ነው። T O ጦ ለማለት። እሺ፣ ከዚህ በመቀጠል ደግሞ ማን ነው? እቺ ማናት? ጨ። ጨ ለማለት ማን ማን እንላለን? C H E ጨ። ከዛ ጩ ለማለት ደግሞ ማን ይሆናል? C H U ጩ። ጪ ለማለት ደግሞ ማን ይሆናል? C H I ጪ። ጫ ለማለት C H A ጫ ስንል ማለት ነው። ጬ ስንል ማን ይሆናል? C H I E C H I E ይሆናል። ጭ ስንል C H ብቻ ይሆናል ማለት C H። ጮ ለማለት ማን ማን እንጠቀማለን? C H O C H O C H O ይሆናል። C H O። Then ይቺ ማነች? ጰ ናት። ጰ። ጰ ለማለት ደግሞ ማን ማን እንጠቀማለን? P እና E ጰ ለማለት። ጱ ስንል እሳ ጱ ስንል ደግሞ ማንን እንጠቀማለን? P U P U። ጲ ለማለት ደግሞ ማንን እንጠቀማለን? P I P I ን እንጠቀማለን ማለት ነው። እሺ፣ ጳ ለማለት ደግሞ ማን እንላለን? P A። ጴ ለማለት ማን ማን ይሆናሉ? P I E P I E። ጵ ለማለት ደግሞ ማን ትሆናለች? P ብቻ P ብቻ። ጶ ለማለት ማን ማን ይሆናሉ? P O ይሆናል ማለት ነው። P O።
O ለማለት። እሺ፣ በመቀጠል ይቺ ማናት? ጸ አይደለች? ጸ ለማለት TSE ጸ። ከዛ ጹ ለማለት ደግሞ ማን ይሆናል? TSU፣ ጹ ለማለት TSU። ጺ ለማለት ማን ይሆናል? TSI ጺ ለማለት። ጻ ለማለት ደግሞ ማን ማን ይሆናሉ? TSA TSA። ጼ ለማለት ደግሞ ማን ይሆናል? TSIE TSIE። ጼ ለማለት TSIE። ጽ ስንል ማን ይሆናል? TS ይሆናል ማለት። ጾ ስንል ደግሞ ማን ማን ይሆናሉ? TSO። So አሁን የጨ ተነባቢ ማነች? CH ነች። ለጰ ደግሞ P ነች። ለጰ P ነች። ለጸ ማነች? TS። ለአንደኛ ፊደሎች አናባቢ ማን ነው? E። ለሁለተኛ ፊደሎች U፣ ለሶስተኛ ፊደሎች I፣ ለአራተኛ ፊደሎች ደግሞ A። ያው CHA PA TSA። ያው ለአምስተኛ ደግሞ IE፣ ያው CHIE PIE TSIE። ስለዚህ በቀላሉ መያዝ ትችላላችሁ ማለት ነው። ለስድስተኛ ፊደሎች ደግሞ የላቸውም። ለሰባተኛ ፊደሎች O ይሆናል ማለት ነው። O ይሆናል። በመቀጠል ይቺ ማነች? ይቺ ፈ አይደለች? ፈ ለማለት ደግሞ ማን ማን ትጽፋላችሁ? FE FE ትላላችሁ። FE። ፉ ለማለት ደግሞ ማን ማን ይሆናል? FU FU። ፊ ለማለት ማን ማን ትጠቀማላችሁ? FI FI ይሆናል ማለት ነው። ፋ ለማለት ምን ይሆናል? FA FA ይሆናል። ፌ ለማለት ደግሞ ምን ይሆናል? FIE FIE። ፍ ለማለት ማን ማን እንጠቀማለን? F ብቻ F ብቻ። ፎ ለማለት FO፣ ፎ ለማለት FO ን መጠቀም እንችላለን ማለት ነው። ከዛ በመቀጠል ይቺ ማነች? ፐ ናት። ፐ ፐ ለማለት ማን ማን ይሆናል? P እና E PE ነው። PE then ፑ ለማለትስ ማን እንጠቀማለን? P እና U PU ይሆናል። ፑ ለማለት። ቲ ለማለት ደግሞ ማን እንጠቀማለን? TI PI እንጠቀማለን። ፓ ለማለት ደግሞ ማን እንጠቀማለን? PA ይሆናል። ፔ ለማለት ደግሞ ማን ይሆናል? PIE። ፕ ለማለት ማን ማን ይሆናል? P ብቻ። ፖ ለማለት ደግሞ ምን ይሆናል? PO። ፖ ለማለት PO ብለን መጠቀም እንችላለን ማለት ነው። መጀመሪያ የሚጠበቅባችሁ እናንተ ተነባቢዎች ማወቅ። አሁን ለምሳሌ ለፈ F ነች፣ ለፐ ደግሞ P ነች፣ ለፐ P ነች። ከዛ በመቀጠል የአንደኛ ፊደል ተነባቢ ማን ነው? የሁለተኛ ፊደል አናባቢ ማናት? የሶስተኛ ፊደል አናባቢ ማናት? እያላችሁ እያንዳንዳቸውን እስከ ሰባተኞች መለየት ነው ማለት ነው። በዚህ መንገድ ከሄዳችሁ በጣም ቀላል እና ባጭሩ እንግሊዝኛ ማንበብ መጻፍ በአጭር ጊዜ መቻል ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስላል። በኦንላይን መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም በየትኛውም የ social media አማራጭ አናግሩን፣ hi በሉን። በአጭር ጊዜ እንግሊዘኛም ፈለጋችሁ አማርኛም ፈለጋችሁ የምትፈልጉትን ትምህርቶች በአጭር ጊዜ እናስተምራችኋለን ማለት ነው። እንዲሁም ደግሞ ልጆችን ማስተማር የምትፈልጉ ወላጆች አናግሩን። በአጭር ጊዜ የሚፈልጉትን ትምህርት አማርኛ፣ እንግሊዘኛ፣ ሌሎችንም ትምህርቶች፣ ቋንቋዎች እናስተምራለን። ለዛሬ ትምህርታችን ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።